ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸይና እንደሌላችሁ እመኝላችኋለሁ። ነገር okay ነው የሆንላችሁ። ዛሬ እንግዲህ ወደ ሚዛናችን ይዘን መጣ ነው ያንቀላፉትን ፓይለቶች ነው። እንግዲህ ትናንትና እንደምታውቁት የኢትዮጵያ አየር መንገድ በአፍሪካ የታወቀ ስምና ዝና ክብርና ሞገስ ያለው በጣም በጠንካራ ሰራተኞች የተሞላ ትልቅ ድርጅት ነው። አንዳንዴ ግን ይገጥማል። ምንም ወርቃማ ታሪክ ቢኖርህ፣ ምንም ጀግና ብትሆን፣ ምንም ታላቅ ብትሆን አንዳንዴ እያለ ነው። እኛን የተቸገረ አሁን አብዛኛው ህዝብ እንቅልፋቸው ተኙ ለጣል ወይኔ ምን አይነቶች ናቸው ምናምን እያለ እናንተ እነሱ ላይ ሙድ ለመያዝ ምንም አቅሙ ድፍረቱ ሞራል የላቸው። ተምረው ነው እነሱ ተምረው በልፋት በጥረት ጥረው ግረው እዚህ ደረጃ ደረሰው። እዚህ መሀል ከተማ ላይ በመሬት ላይ የሚሄድ መኪና መንዳት እያቃተ ስንቱን ስትገልቶ የለ እንዴ? ስንቱን ስታጋጭ፣ ስንቱን ንብረት ስታወድምቶ የለ እንዴ? እኛ አሁን እንግዲህ ይሄ auto pilot በነገራችን ላይ ወደ 25 ደቂቃ እንግዲህ የፈጀው መንገድ auto pilot ተገጥሞላቸው ነው አሉ። አየር ላይ ጥሎት ሄዷል። Auto pilot ማለት አውሮፕላኑ ራሱ በራሱ እየነዳ። አቤት ቴክኖሎጂ፣ አቤት እውቀቱ! ህዝባችን መቼ ነው ከዚህ እንቅልፎ የሚባንነው? እነዚህ ፓይለቶች auto pilot ኡ ሲያበቃ ቀሰቀሳቸው ከእንቅልፋቸው። ህዝባችን መቼ ነው ከእንቅልፎ የሚነቃው? መቼ ነው ከዚህ ከጦርነት ከደመ ነፍስነት የሚነቃው መቼ ነው? እኔ ይጎርመኛል እኮ። እነዚህ ወጣቶችማ ተምረው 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 ሰማይ ነክተው በሰማይ በረው ብቃታቸውን አሳይተው አልፎ አልፎ ሰው ልጅ ይደክማል፣ ይዝላል። ተቀባይነት አለ፣ ተቀባይነቱ የለም። ትልቅን አየር መንገድ ስም ያጠለሻል። ነገር ግን እነዚህ በጣም ጀግና ወጣቶች ትምህርታቸው በቀላል ሳይሆን በከባድ ማዕረግ የተመረቁ ጀግና ወጣቶቻችን ናቸው። ለእንግዲህ በኋላ ሌሎቻቸው መማሪያ ይሆናል። እኔ አሁን የተጨነቅ ነው ይሄ auto pilot የሚባለው ለህዝባችን auto pilot ኡ እንትን ነው፣ ሺሻ ነው፣ ጫት ነው። Auto pilot ኡ በቃ ይሄዳል። ራሱ ኑሮ ዝም ብሎ ይገፋል። በቃ ዝም ብሎ ኑሮ ይገፋል፣ ህዝቡ ይንሳፈፋል። ልክ እንደ አውሮፕላን፣ አውሮፕላን ለዚህ ያለ ሹፌር የሚነዳበት እንትን system ምን ይባላል? Auto pilot ይባላል። በቃ automatically ራሱን በራሱ አስቦ በተሰጠው ከፍታ ላይ አውሮፕላን ይንሳፈፋል። ህዝባችን ተንሳፎ እኮ ነው ያለው። Auto pilot ላይ ነው ያለው ህዝባችን። በቃ ህዝባችን ተንሳፎ ነው ያለው። ጫት አንሳፎታል፣ ዘረኝነት አንሳፎታል። እንዲህ ነው ብትላቸው ምንም አይባንኑም። በቃ ምንም ምንም ይባንኑት ነገር የለም። ይሄ እኮ እንዲህ፣ ይሄ እኮ እንዲህ ነው ብትል እኛ ህዝብ ምንም የሚያውቀው ነገር የለም። ለምን ደንዝዟል? በዚህ በዘረኝነት፣ በጫት፣ በድራፍት፣ በአረቂ፣ በጠላ እኛ ሀገር የሚያደነዝዘው ነገር ብዛት እኮ ብዛቱ። መሀይምነታችን ራሱ አደንዝዞናል። ዘረኝነታችን ራሱ አደንዝዞናል። ድህነት ራሱ አደንዝዞናል። እንደገና አለመማራችን፣ እንደገና አድመኝነቱ አደንዝዞን auto pilot ላይ ነው ያለው። አሁን ህዝባችን auto pilot ላይ ነው። ዝም ብሎ ነው የሚንሳፈፈው። ወዴት እንደሚሄድ አያውቅም። እንደው አውሮፕላንስ ወዴት እንደሚሄድ ያውቃል። የተሰጠን አቅጣጫ መስመር መስመር ሳይስት ቀጥ ብሎ ይደርሳል። የደረሰበት ቦታ ላይ ደግሞ ይሄው ጨርሻለሁ፣ እኔ ከዚህ በላይ አልሄድም ብሎ ያቆማል። አይገርማችሁ? አቤት መማር፣ አቤት መማር፣ አቤት መማር። እኛ እስካሁን ድረስ ሚስማር፣ የኢትዮጵያ ህዝብ በነገራችን ላይ ሚስማርና መርፌ መስራት እንደማይችል ያውቆ ኖሯል። አይሰራም። ሚስማር አሁን ኢትዮጵያ ውስጥ ይመረታል፣ ግን ብረቱ ከውጭ ነው የሚመጣ። የብረት ማቅለጫ ከውጭ ነው የሚመጣ። Mold ከውጭ ነው የሚመጣ። ወዛደር ብቻ ነው ከኛ ያለው። በጉልበታችን ብቻ ነው እዚሁ የሚመረተው። ከሚስማር ማነሰ፣ ከመርፌ ያነሰ ምን አለ? እስቲ ንገረኝ እስቲ። ምንም የለም። ግን ይህን እንኳን መስራት አልቻልንም። ፈረንጅ ግን auto pilot ሰርቶ 300 አውሮፕላን 300 400 ሰው ተሸክሞ ከዛ ራሱን በራሱ ይነዳል። ራሱን በራሱ አቅጣጫ ይዞ ይሄዳል። እና ፓይለቱ ደክሞ እንቅልፍ እንኳን ቢወስደው አይኮሰከስም። አቅጣጫ ያሳያል። ከዛ በኋላ እሱ ሲጨርስ ስራዬን ጨርሻለሁ alarm ይሰጣል። ዱር ብሎ ምናምን ይጮሃል ይጮሃል። እኔ auto pilot ነድቼ አላውቅም። ብዙ ጊዜ manual ነው የምነዳ። እኔ የምነዳ አውሮፕላን ብዙ ጊዜ manual ነው፣ ማርሽ እየቀያየርኩ ነው የምነዳ እንጂ አውቶማቲክ አውሮፕላን ነድቼ ስለማላውቅ እንዴት እንደጮኸ እውነተኛ ምስክር መሆን አልችልም። ነገር ግን እንደምታውቁት auto የሆነ የዚህ ምንድን ነው ለአውሮፕላኑ መጨረሻ ላይ ድምፅ ሰጥቶ alarm ሰጥቶ ጨርሻለሁ ስራዬን ተረከቡኝ ሲል ከእንቅልፋችን ብንን አሉ። በስመ አብ ወወልድ ወመንፈስ ቅዱስ፣ የት ነው ያለናል? ከዛ እየነዱ ነው። ለካ አውሮፕላን አብራሪ ናቸው። እንደምንም ብለው ለዚህ ለአውሮፕላኑ መልሰው ለኢትዮጵያ አየር መንገድ አስረክበው ሄዱ። እነዚህ ወጣቶች እንግዲህ ከብዙ ቀን፣ ከ100 ቀን ወይ ከ1000 ቀን አንድ ቀን እንደዚህ ድክመት አግኝታቸው ሊተኙ ይችላል። ህዝባችንን ማን ይቆስቁስልን? ኧረ የሆነ alarm ነገር። አንዳንዱ ምን ይላል? እንደዚህ እንቅልፍ የወሰዳቸው አውሮፕላን ሲባል አይቆምም እንዴ? ለምን አይቆምም? አንዳንዱ ደግሞ እንቅልፍ የወሰዳቸው የኑሮ ውድነት እያሰቡ ነው ይላል። አንዳንዱ ደግሞ ፖለቲካ ነው ይላል። አንዳንዱ ደግሞ እነዚህ ብሔር ጠርቶ እንትን ብሔር ሰዎች ናቸው፣ እነዚህ ደንዝዘው እንቅልፍ የተኙት የእንትን ብሔር ሰዎች ናቸው። አቤት አቤት! ይህ ህዝብ ነው እንግዲህ፣ ይህ ህዝብ ነው እንግዲህ በህይወቱ ያንቀላፋው ህዝብ፣ ህይወቱን መላ ዘመን እያንቀላፋ ያለው ህዝብ አንድ ቀን ያንቀላፉትን ወጣቶች ይተቻል። ብሔር ጠራ። አንዳንዱማ ገረመኝ እኮ፣ የእንትን ብሔር ስለሆነ ናቸው ያለ ችሎታው ገብታ፣ ያለ ችሎታቸው ገብታ እንደዚህ እንቅልፍ ለጥ ያለ ቤርጎ እንደገባ ሆቴል እንደገባ ሰው የተኙት የእንትን ብሔር ሰዎች ናቸው አለ። አላያችሁትም? እንደ ትናንትና ለዚህ ለራሽያ የራሽያ ጥቁር ውሻ አላያችሁትም? ቴክኖሎጂ ለዚህ ለሄሊኮፕተር መጥቶ የሚጥል፣ ለዚህ ለታንክ መጥቶ የሚጥል፣ እላይ ላይ sniper የተገጠመለት እንደዚህ አድፍጦ የሚተኛ አድፍጦ የሚነሳ ለራሽያ ጥቁር ውሻ አላያችሁም እንዴ? እንደዚህ ነው። ዓለም የለም ቴክኖሎጂ ሰልጥናል። አውሮፕላን ራሱ በራሱ እንዲነዳ፣ መኪና ራሱ በራሱ እንዲነዳ፣ ውሻ ደግሞ ለዚህ ለሮቦት ውሻ ደግሞ ራሱን ራሱ አስቦ ኢትዮጵያ ውስጥ ራሱን በራሱ ሰው ማሰብ አቃተ እኮ። ዘረኝነት ይሄ የምታዩት ዘረኝነት አገርን ያጥለቀለቀ እኮ ሰው ማሰብ አቅቶት እኮ ነው። ይሄን ነገር ባይሆን እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው፣ ነገ ይሄ ጦስ ይመጣብኛል ብሎ ማሰብ አቅቶት እኮ ነው። ህዝባችን ማሰብ አቅቶት እኮ ነው። አሁን የሚመጣ ዳፋ ጠፍቶ ነው እንዴ? ግን ሰው አውሮፕላን ራሱ በራሱ አስቦ እንዲነዳ ያደርጋል። ሰው ታንክ ራሱ በራሱ አስቦ እንዲተኩስ ያደርጋል። ሰው ሮቦት ራሱ በራሱ አስቦ ስራ እንዲሰራ ያደርጋል። እኛስ ራሳችን በራሳችን ማሰብ አቃተን። አሁን ወያኔ ጁንታ የሚሰራ ስራ ታውቃላችሁ። በአስመራ በኩል ውጊያ አፍንጫ ላይ ነው ያለ። አፍንጫ ላይ እንደዚህ ኢሳያስን እንደዚህ አፍንጫ ነው እንደ በጥፍር ሊያክ ትንሽ ነው የቀረ፣ ትንሽ ማለት ነው። አሁን እንግዲህ ይሄ ማሰብ ቢችል ኖሮ አሁን ያለንበት ነገር ማስቆም የሚገባ ከአሜሪካ እስከ አውሮፓ ያለ ህዝብ፣ ኢትዮጵያ ህዝብ፣ ሲቪል ህዝብ ተረባርበው ለዚህ ለወያኔ ማስቆም የሚገባው ነበር። ማስቆም ግን ማሰቢያ የለማ፣ ማንሰላሰያ የለማ። ግራ ቀኝ የምናይበት እድል የጠበበ ስለሆነ ከራሻ ውሻ ያነሰ እኮ ነው ስለሆነ እኮ ነው። የራሻ ውሻ ማድፈጥ ያለበት ቦታ ላይ ይጎርማቻል፣ ያደፍጣል። እግሩን እጅ እግሩን ቁጭ ቁጭ ያደርጋል። ቁጭ በቃ እጅ እግሩን እስርስር አድርጎ ቁጭ ይላል። ከዛ በኋላ በአይኖቹ በኩል አይና በሴንሰሩ በኩል ይረዳና ብድግ ብሎ ደግሞ እንደገና ማጥቃት ይጀምራል። ሄሊኮፕተር ይለያል፣ ታንክ ይለያል፣ ወታደሩ ይለያል። ያለምንም ምህረት ይረሽናል። እኛ ህዝባችንን በዚህ ደረጃ ማሰልጠን አቅቶናል። ግን ህዝባችን ልክ እንደ ነቄ ህዝብ የሆነ ነገር ሳይ ምን ሆነ ነው አይቅሙም እንዴ፣ ኑሮ ውድነት አፈዘዛቸው እንዴ፣ እንትን አይደለም እንዴ ብለህ ትተኛለህ። የእኛ የአንቀላፋ ህዝብ ነው ያለን እንጂ የአንቀላፋ ፓይለቶች አይደለም። ምንም አይደለም። ከመቶ ቀን አንድ ቀን ሰው ልጅ ቢሳሳት ምንም አይደለም። ለዛውም አይምሮ በስራ ተወጥሮ ያለ፣ ለዛውም አይምሮ በስራ ተወጥሮ ያለ ግለሰቦች እንደዚህ አይነት ነገር ቢሆን ቢያጋጥም ምንም ማለት አይደለም። ያለምንም ስራ እያንቀላፋን ያለ ነው። ደግሞ የኢትዮጵያ የሚገርማቸው ነቃ፣ በጣም ነቃ ከእንቅልፍ ከተባለ፣ እንደው በጣም ነቃ ከተባለ ሲነቃ ለጦርነት ነው፣ ሲነቃ ለግድያ ነው። ከእንቅልፍ እንዲህ ብለህ እንደዚህ ሲያንገላጅ ነው ብድግ ሲል ገጀራ ነው ብድግ የሚያደርገው። ደግሞ አስፈሪ እኮ ነው፣ አስፈሪ እኮ ነው። እና በእውነቱ ኢትዮጵያ አየር መንገድ በዓለም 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 አሉ የተባሉ ጀግና ወታደሮች፣ ጀግና ወታደር ነው የምንላቸው እኛ በእውነቱ ለመናገር ጀግና ፓይለቶች፣ ጀግና አንበሶች፣ ሴቶችም ወንዶችም በጣም እየተመሰገኑ በዓለም ላይ ነው። ግን አንዳንድ ጊዜ ችግር ይገጥማልና ይህ ችግር ምንም ማለት አይደለም። እኛ ያሳሰበን የተኙ ፓይለቶች፣ ያንቀላፉ ፓይለቶች ሳይሆን ያንቀላፋ ህዝብ ነው ያስጨነቀን። Alarm የማይቀሰቅሰው፣ ትራፊክ ምንድን ነው የሚባለው? ይሄ የአየር ትራፊክ የማይቀሰቅሰው፣ ምንም የማይቀሰቅሰው አንቀላፍቶ በደመነፍስ አየር ላይ የሚንሳፈፍ ህዝብ እሱን ያስጨነቀን። ግራ የገባን የዚህ ህዝብ ነገር ነው። እየተንሳፈፈ ነው፣ አየር ላይ እየተንሳፈፈ ያለ ህዝብ ምን እናርገው? ምን እናርገው? Alarm አይቀሰቅሰውም እኮ። አክቲቪስት ቢመጣ፣ ፖለቲከኛ ቢመጣ፣ የሃይማኖት ሰው ቢመጣ የማይቀሰቅሰው ያንቀላፋ ህዝብ እንዴት እናድርገው ነው እኛ የተጨነቅነው እንጂ አውሮፕላኑማ ኃላፊነቱ የሚሰማው ነው። ኃላፊነት የተሰጠውን ኃላፊነት ይወጣል። ኃላፊነቱ ሲጨርስ ኃላፊነት ጨርሻለሁ ብሎ አስረክባል። ፓይለቶቹ ከእንቅልፍ እኮ የተነሱት አውሮፕላኑ ምንድን ነው የሚባለው ኃላፊነቱን አስረክባቸው እኮ ነው። አስረክባቸው። ይኸው ጮኸ፣ በቃ ጮኸ፣ ጨርሻለሁ ጨርሻለሁ ተረከቡ ሲል እምቡንን አሉ። እንደዚህ ኃላፊነቱን የሰራውን ያክል ሰርቶ የቀረው ደክሞኛል፣ ከዚህ በላይ መስራት የማልችልበት ሁኔታ ነው የሚል ወጣት አለን እንደ እኛ auto pilot ኡ ላይ የሚሆን ወጣት። አሁን እኮ እኛ የተቸገርነው እንደዚህ ማሰብ የሚችሉ ወጣቶች የሰሩትን ያክል ሰርቶ ለአገራቸው፣ ለቤተሰባቸው፣ ለእናት ለአባታቸው ከዛ ደግሞ ማስረክብ ለማይችል ሰው መበጥበጥ፣ አንድ ነገር ስራ ሳይሰራ መበጥበጥ፣ አንድ ነገር የሆነ ነገር ሳይደረግ ረብሻ፣ አንድ ነገር ሁከት። ሰው ከሰራ ከዚህ ከቁሳቁስ ያነሱ ህዝብ ይዘን ነው እንዴ ኑሮ የምንኖረው? እኛ ሀገር ከጦርነት ባይኖር ራሱ በመደበኛ ጊዜ በየሰፈሩ አጎትና አክስት አክስትና በየአካባቢ ያለውን ግድያ እናውቀዋለን። ጦርነት እንኳን ባይኖር ጦርነት እንኳን ባይኖር እኮ ፊት ባለመታጠብ ምክንያት፣ ልጆች ፊታቸውን ባለማጠብ ምክንያት እኮ ኢትዮጵያ ውስጥ አይነ ስውር የሚሆነ ሰው አሁን ራሽያ ምንድነው ዩክሬን ውስጥ በጦርነት አይነ ስውር ከሆነ ሰው ይበልጣል። ትራኮማ ነው ምንድነው የምትሉት በሽታ እኮ ፊት ባለመታጠብ ብቻ ነው። ግን ኢትዮጵያ ከአፍሪካ አንደኛ ነች። ከዓለም ስንተኛ እንደነች እንደዛ አላውቅም። አንደኛ ነው ይሆናል እኮ ልጆችን ፊት ባለማጠብ ብቻ። ይሄ ምንድን ነው? ይሄ ምንድን ነው? አለመሰልጠን አይደለም፣ አለመማር አይደለም፣ አለማደግ አይደለም። አብዛኛው ኢትዮጵያ ውስጥ የሚመጡ በሽታዎች እጅ ባለመታጠብ የሚመጡ ይሄ ምንድን ነው? አለመሰልጠን አይደለም። ሰው ሰልጥኖ አውሮፕላን ራሱን በራሱ የሚያንቀሳቅስ፣ አስቦ የሚሄድ autopilot፣ ሰው ሰልጥኖ ሄደ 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 እኮ እንደዚህ እንደ ራሻ ውሻ፣ ጥቁር ውሻ ስልጣኔ ይሄ ነው። ስለዚህ ለመሰልጠን እንሞክር፣ ለመረጋጋትና በእውቀት ለማደግ ለመሰልጠን እንሞክር ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ያልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።